السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምናችሁ፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ነው አለን አልሐምዱሊላህ። ዛሬ አዲስ ነገር አለ፣ አዲስ ነገር አለ፣ አዲስ ነገር ይዤ መጥቻለሁ ማለት ነው። በጣም ደስ ብሎኛል። ደስ ይበላችሁ። የሰው ደስታ የሚያስደስታችሁ ደስ ይበላችሁ ውድ ቤተሰቦቼ ሁላችሁንም በጣም ነው የማመሰግነው። እስከ ዛሬ ከጎኔ ስለነበራችሁ፣ ስለ አበረታታችሁኝ፣ ወዳችሁና ፈቅዳችሁ subscribe እንደውም like፣ ሀሳብ አስተያየታችሁን comment ላይ የምትጽፉልኝ ቤተሰቦቼ፣ ጓደኞቼ እጅግ አድርጌ አመሰግናለሁ። ምስጋና ላቅ ያለ ነው። እና ዛሬ money ሆኛለሁ። ዩቲዩብ ተቀብሎኛል ማለት ነው። በጣም ደስ ብሎኛል። ያው ለእናንተ ለመናገር ትንሽ 2-3 ቀን ባረፍድም እንኳን አልተመቻቸልኝም። ያው እንደምታውቁ መዳም ቤት ብዙም አይመችም። ብዙ ጊዜ ስራ ላይ ነው የምንሆነው፣ busy ነው የምንሆነው እና አንዳንድ process ኦችን እየሞላሁኝ ነበረ እና በጣም ደስ ብሎኛል፣ ተቀብሎኛል ማለት ነው። በጣም ነው የማመሰግናችሁ ሁላችሁንም እስከዛሬ ከጎኔ ስለነበራችሁ እና ሌሎቻችሁም money የሆናችሁ ጥሩ ነገር የምትሰሩበት መጨረሻውን ያማረ ያደርግልን፣ የተቸገረው የምንረዳበት፣ የተታመመውን የምንጠይቅበት ያድርገን። ሀይር ነገር በጎ ነገር የምንሰራበት መጨረሻውን ያማረ ያደርግልን። ሌሎቻችሁም ደግሞ money ያልሆናችሁ በርትታችሁ ጠንክራችሁ ስሩ። ይኸው እኛም ገና ብዙ ነገር ቢቀረንም እንኳን ያው money መሆኑ ከዩቲዩብ መቀበሉ ራሱ አንድ ነገር ነው። ብዙም ያው ግማሽም እንኳን ቢሆን እና ሌሎቻችሁም ጠንክራችሁ ስሩ። ዋናው የእናንተ ጥንካሬ ነው። ጠንካራ ሆናችሁ በራሳችሁ ተማምናችሁ በራስ በመተማመን ከሰራችሁ ማሰሩት ነገር የለም፣ ማደርሱበት ቦታ የለም። የትም ህልማችሁ ጋር ትደርሳላችሁ ማለት ነው። አንዳንዴ ሰዎች እንቅፋት የሚሆኑብን ቦታ አለ። ያንን እንቅፋት ደግሞ የእናንተ ጥንካሬ ያስፈልገዋል። ጠንካራ ከሆናችሁ ምንም ነገር ታልፋላችሁ ማለት ነው። ልክ መዳም ቤት ሆነን ብዙ ነገሮችን ብዙ ችግሮችን እንደምናልፈው እንኳን እና በዚህ አጋጣሚ በጣም ይቅርታ ጠይቃለሁ ለድምፅና ለቪዲዮ ጥራት። ያው ለጊዜው መዳም ቤት ነው ያለነው፣ ስቱዲዮ የለንም። ኢንሻአላህ ወደፊት ይኖረናል ብለን እናስባለን። ኢንሻአላህ ምኞት አይከለከልም። ዋናው ነገር የኛ ጥንካሬ ነው። እና ያው ቪዲዮ አብዛኛው ጊዜ ቪዲዮ ለመስራት ቦታው ምናምን አይመቸኝም እና ይቅርታ ጠይቃለሁኝ ለጥራቱ። እና ሌላው ነገር ልላችሁ የምፈልገው ነገር ትንሽ ነገር ልመክራችሁ ፈልጋለሁኝ። ያው አንዳንዴ ኔትወርክ አይኖረንም፣ መዳም ቤት ሆነን ስንሰራ ኔትወርክ አይኖረንም። ወይ እኛ ቪዲዮ በምንሰራበት ሰዓት ወይ live በምንገባበት ሰዓት መዳማችን ትጠራናለች፣ ስራ ይኖርብናል፣ ብዙ እንቅፋት ነገሮች ይገጥሙናል በመዳም ቤት። ይህንን እንቅፋት አልፎ እዚህ ለመድረስ ደግሞ የእኛ ጥንካሬ ጠንካራናችን ጠንካራ መሆን ያስፈልገናል። ተስፋ መቁረጥ የለብንም በአንዴ እና ነገሮችን በተረጋጋ መልኩ አስበን ጠንከር ብለን ጠንካራ ሆነን የመዳማችንም ስራ በትክክል እየሰራን፣ ምክንያቱም ሀቅ አለብን፣ የእሷንም ትከፍለናለች። እዚህ ጋር ምንም እንኳን አንዳንዴ ክፋት ቢኖርባትም እንኳን ትከፍለናለች። የእሷንም ስራ በትክክል እየሰራን የእሷን ስራ ወደ ጎን መተው ሳይሆን በስነ ስርዓት የእሷንም ስራ እየሰራን፣ ምክንያቱም እሷ ባታየንም እንኳን ፈጣሪ ያየናል። እሱን በትክክል እየሰራን ጠንካራ ሆነን ዩቲዩባችን ከጎን አካሂደን በስነ ስርዓት እና ያው የሰው ልጅ እኮ ጥሩ ከሆናችሁ፣ ውስጣችሁ ጥላቻ ከሌለ፣ ውስጣችሁ ክፋት ከሌለበት፣ ውስጣችሁ ላይ መጥፎ ነገር ማታስቡ ከሆነ፣ ለሰው ልጅ መልካም ነው የምታስቡ፣ ጥሩ ነገር አይምሯችሁን በጥሩ ነገር ከሞላችሁ ምንም እንኳን ሰው ቢገፋችሁም እንኳን ፈጣሪያችሁ ጥሏችሁ አይጥላችሁም። የታሰባችሁበት ቦታ ትደርሳላችሁ። ዋናው የሰው ልጅ ውስጡ ጥራቱ ነው። ውስጣችንን ንጹህ እናድርግ። ለሰው ልጅ ጥሩ እናስብ። በቃ ከሃይማኖት ጥላቻ፣ ከዘረኝነት ጥላቻ ንጹህ እንሁን። በቃ አንድ እንሁን እና ጠንካራ እንሁን። አንዳንዴ ምን መሰላችሁ፣ እኔ ይህንን ዩቲዩብ ስሰራ በጣም በብዙ ነገር እፈተናለሁኝ። ያኔ ሴትየውም እንደምሰራ አታውቅም። ብዙዎቻችን ደብቀን ነው የምንሰራው። ግን ደግሞ እኔ በሰው ሀቅ አይደለም፣ የእሷ ዋይፋይ አልጠቀምም። ራሴ data ሞልቼ በየወሩ $15 እየከፈልኩኝ ሞልቼ ነው የምጠቀመው። እና አንዳንዴ በኔትወርክ ቸገርና ኡፍ በቃ ሰለቸኝ ብዬ ተወውና በተስፋ ደግሞ እንደው በቃ ተስፋ አልቆርጥም ብዬ መልሼ ደግሞ እነሳና እጀምራለሁ ማለት እሰራለሁኝ ማለት ነው። እና አንዳንዴ በዚህ በኩል ተስፋ መቁረጥ የለብንም። እኔ ብዙ ጊዜ በቃ እንደዚህ በኔትወርክ በኩል ስቸገር ተዋለሁ ብዬ እነሳና መልሼ ደግሞ በቃ ተስፋ ለምን ቆርጣለሁ? መጠንከር አለብኝ። ነገ ሀገር እገባለሁ። ወደፊት ብዙ ህልም አለኝ። ይሄ ህልሜን ማሳካት አለብኝ። ያሰብኩት ቦታ መድረስ አለብኝ። በቃ ራሴን በቃ ጠንካራ መሆን አለብኝ። ማንም እንኳን በስደት በጎኔ ባይኖርም እንኳን ራሴን ጠንካራ ማድረግ አለብኝ ብዬ አስብና መልሼ ደግሞ እነሳለሁኝ። እና በዚህ አጋጣሚ ጓደኞቼንም በጣም ነው የማመሰግናቸው። ከኔ ጋር የሚሰሩ ሁለት ጓደኞች አሉ ኢትዮጵያዊ፣ እና እነሱም በብዙ ነገር ይረዱኛል። ስራ እንኳን እኔ እንደዚህ ዩቲዩብ ላይ በምሆንበት ሰዓት ስራም እኔ የምሰራውን ስራ መጥቶ እያገዙኝ እየሰሩልኝ፣ የውጭ ስራውንም ቢሆን እነሱ እየሰሩ ቦታዬን እየሸፈኑልኝ፣ ስልካቸው 24 ሰዓት እኔ ጋር ሆነው በቃ እኔ የምፈልገውን ነገር በስልካቸው እየተጠቀምኩኝ በእኔውም በእነሱም ስልክ እየተጠቀምኩኝ በቃ ለዚህ ያደረሱኝም እነሱና ቤተሰቦቼ ናቸው። እጅግ ምስጋና ላቅ ያለ ነው። አላህ ሱብሃነሁ ወተዓላ ያክብርልን ያክብርልኝ ሁላችሁንም። እና ጥሩ ነገር መስራት ለራስ ነው። ጥሩ ነገር ነገ መልሶ ይከፍለናል። ለሰው ልጅ ጥሩ ነገር እንስራ፣ ጥሩ ነገር እናስብ፣ በጎ እናስብ፣ በጎነት መልሶ ይከፍለናል። እና ለሰው ልጅ ጥሩ በጎ ነገር ካሰባችሁ ምንም ወድቃችሁ ምንም እንቅፋት ቢኖር ቢገጥማችሁ እንኳን ወድቃችሁ የወደቃችሁበት ቦታ አትቀሩም፣ ትነሳላችሁ አንድ ቀን ማለት ነው። እና ጠንካራ ሁኑ፣ ጠንካራ ሆነን እንስራ። ምንሰራውን ነገር ለሰዎች ንግግር፣ ለሰዎች ጥላቻ ቦታ አንስጥ ማለት ነው። እና በቃ በጣም እንትን ብዬ የሆነ አለ አይደለ ኔትወርክ እንኳን በጣም ስቸገር ደከመኝ ቆሜ እና በጣም ስቸገር በቃ ተስፋ ቆርጥና መልሼ እነሳለሁኝ። ወላሂ እንደው በቃ ቃል የለኝም ምን ብዬ እንደማመሰግናችሁ ማለት ነው። ጓደኞቼንም እናንተንም ክበሩልኝ፣ በጣም ነው ማመሰግናችሁ። እና ውዶቼ ይሄንን የምላችሁ ብዙ ነገር ስለተሞከረብኝ ነው ማለት ነው። እና የራሴን ጠንካራነት በትንሹ እንኳን ያው ተናግሬ ባልጨርስም እንኳን ማለት ነው። እና ያው እኔ ተናግሬ ባልጨርሰውም እንኳን በትንሹ ይሄን ይመስላል ማለት ነው። እና በህይወታችን ብዙ እንቅፋቶች ይገጥሙናል፣ በብዙ ነገር እንሞከራለን። እና ህይወት አንዳንዴ እንደዚህ ናት። አንዳንዴ ህይወት ትጣፍጣለች፣ አንዳንዴ ደግሞ ትመራለች። ያቺ የምትመራውን ፓርቷን እንትን ማለት የለብንም። በቃ አለ አይደለ በቃ ህይወት አስጠላኝ፣ አንድ ነገር ስላጋጠመን ብቻ ህይወት አስጠላኝ ብለን ራሳችንን ጠልተን በቃ ራሳችንን ከሰው በታች አድርገን እኔ እኮ በቃ እኔ አላድግም፣ እኔ እዚህ ጋር አልደርስም፣ ዝም ብዬ ነው የምለፋው፣ እኔ ከሰው በታች ነኝ ብለን ራሳችንን ከሰው በታች እንደሆንን ማሰብ የለብንም። ምክንያቱም የሰው ልጅ ሁሉም አይምሮ አለው። ሁሉንም የሰው ልጅን ፈጣሪ ሲፈጥረን ሁላችንም እኩል አድርጎ ነው የፈጠረን። ማንም ከማንም አይበልጥም። ምናልባት የሰው ልጅ አንዳንዴ ልክ እንደተወለድን ወይ ደግሞ ልክ የራሳችንን አውቀን የሆነ ራሴን ልለውጥ፣ ይህንን ስራ ሰርቼ ልለወጥ ብለን የሆነ ስራ እንጀምርና ያ ነገር ካልተሳካልን እጭ ይሄ ነገር እኮ አልተሳካልኝም ዝም ብዬ ነው የምለፋው ብለን አንዳንዴ ተስፋ እንቆርጣለን። ግን ያ ነገር የሚሆነው በጊዜው፣ ሁሉ ነገር የሚሆነው በጊዜውና በሰዓቱ ነው እንጂ ወዲያውኑ የሚሆን ነገር የለም ማለት ነው። ይሄ ነገር አልሆነልንም፣ እንዳሰብኩት በሰዓቱ ባሰብኩት ሰዓት አልሆነልኝም፣ አላደረኩትም፣ አላሳካሁትም ይሄንን ነገር ብለን ራሳችንን መውቀስ የለብንም፣ ወደኋላ ማለት የለብንም። ህልማችንን ያሰብነውን ቦታ ለመድረስ ጠንካራ በቃ ብቁ መሆን ያለብን ማለት ነው። ወደፊት ጥሩ ነገር ጥሩ ቦታ ከደረስን፣ ጥሩ ነገር ካሰብን ቤተሰቦቻችን፣ እናቶቻችን፣ ወላጆቻችን ይኮሩብናል። እና ውዶቼ ጠንካራ ሁኑ ማለት ነው። ጠንክራችሁ ስሩ። የምትሰሩትን ነገር በሰላም በፍቅር እስከሰራችሁ